ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ሳሻ ሻዳኖፍ ያለበት ሁኔታ በጣም ስጋት እንዳለበት ለዳና ገልጾላት ከሀገር እንድታስወጣው ጠይቋታል። አለ የሚለው ሚስጥር ግን አሁንም ምንም ግልጽ አልሆነም። ዳና ክፍል 31 እንሆ።
ዳና እነዚህን የዘቀጠ ክብር ያላቸውን አልባሳት በዓይኖቿ እየገረመመች
እዚህ ምን እያደረግን ነው?
ስትል ጠየቀች።
ልብሶችሽን መቀየር ይኖርብሻል።
አንዲት አሻሻጭ ቀረበቻቸውና በሩሲያ ቋንቋ ፈጣን የንግግር ልውውጥ ተካሄደ። አሻሻጯ በመስማማት ራሷን ነቅንቃ ሄደችና ከጥቂት ጊዜ በኋላ በጣም ገላን ገልጦ የሚያሳይ ሐምራዊ አጭር ቀሚስና በጣም አጭር የውስጥ ልብስ ይዛ ተመለሰች። ሻዳኖፍ መስማማታቸውን አንገታቸውን በመወዝወዝ ገለጹ።
ጥሩ።
ወደ ዳና ዞሩና
እነዚህን ልበሺ
አሏት። ዳና እምቢተኝነቷን ገለጸች።
አይሆንም፣ ይህንን አልለብስም። ምን ለማድረግ?
መልበስ አለብሽ።
ድምፁ ጠንከር ያለ ነበር።
ለምን?
ለምን እንደሆነ በኋላ ትመለከቻለሽ።
ዳና
ሰውየው የወሲብ ጥማት አለበት እንዴ?
ስትል አሰበች።
ራሴ ምን አይነት አስቀያሚ ነገር ውስጥ ነው የከተትኩት?
ሻዳኖፍ እየተመለከቷት ነበር።
እናሳ?
ዳና በረዥሙ አየር ሳበች።
መልካም።
ወደ ትንሽ የመልበሻ ክፍል ውስጥ ገባችና አልባሳቱን ቀየረች። ስትወጣ ራሷን በመስታወት ውስጥ ተመለከተችና አቃሰተች።
ሴተኛ አዳሪ ይመስላለሁ።
ግን አልመሰልሽም
ሲሉ ሻዳኖፍ አረዷት።
በፊትሽ ላይ የምትቀቢያቸው ነገሮችን እንፈልጋለን።
ኮሚሳር።
ነይ።
የዳና የቀድሞ ልብሶች በወረቀት ከረጢት ውስጥ ታጨቁ። የለበሰችውን የተቻላትን ያህል ለመደበቅ ዳና የሱፍ ካፖርቷን ለበሰች። እንደገና በገበያ ውስጥ መራመድ ጀመሩ። አላፊ አግዳሚው ዳናን ባትኩሮት ይመለከታት ነበር። ወንዶች ደግሞ ያውቅሻለሁ ፈገግታ ይለግሷታል። አንድ ወዛደር ጠቀሳት። ዳና ውርደት ተሰማት።
እዚህ ነይ።
ከውበት ሳሎን ፊት ለፊት ነበሩ። ሳሻ ሻዳኖፍ ወደ ውስጥ ገቡ። ዳና አመነታች። ወዲያውኑ ግን ተከተለቻቸው። ወደ እንግዳ መቀበያው አመሩ።
ሞቅ የሚያደርግ ነገር ፈልጌ ነበር
ሲሉ በሀገርኛ ቋንቋ ተናገሩ። አስዋቢው ቀይ የከንፈር ቀለም ጉንጮቿን የሚያቀላ ዱቄት አሳያቸው።
ይስማማኛል
አሉ ሻዳኖፍ። ወደ ዳና ዞሩና
ተቀቢው በወፍራሙ
ሲሉ አዘዟት። አሁንስ ዳና አንገሸገሻት።
አልፈልግም፣ አመሰግናለሁ። ምን አይነት ጨዋታ እየተጫወቱ እንደሆነ አላውቅም ኮሚሳር። ነገር ግን የጨዋታው አንድ ክፍል መሆን አልፈልግም። የእስካሁን
አይናቸው አይኖቿን ሰርስረው ገቡ።
ጨዋታ እንዳልሆነ አረጋግጥልሻለሁ ሚስ ኢቫንስ። ክራዝኖ ያርዝክ 26 መግቢያና መውጫ የሌለው ከተማ ነው። ለመግባት ከተፈቀደላቸው ጥቂት ሰዎች መካከል አንዱ ነኝ። ከውጭ የምገባበት ከእኛ መካከል ሴተኛ አዳሪዎችን ለአንድ ቀን ይዘን ለመግባት ይፈቅዱልናል። ዘበኞቹን አልፈሽ እንድትገቢ ላደርገው የምችለው ብቸኛ ነገር ይህ ብቻ ነው። ደህና እና አንድ ሳጥን ድንቅ ቮድካ አንቺን ለማስገባት ለጠባቂዎቹ እንደ ክፍያ ይሆናል። አትፈልጊም? ትፈልጊያለሽ?
መግቢያና መውጫ የሌላት ከተማ፣ ጠባቂዎች። ይህንን ማድረግ የምንቀጥለው ምን እስኪፈጠር ነው? አዎ
ስትል ዳና ያለ ውዴታዋ ወሰነች።
እፈልጋለሁ።
አንድ ወታደራዊ ጀት በቬርማይቴቶቭ ሁለተኛው የአውሮፕላን ማረፊያ ላይ ለግል ወደ ተከለለበት ቦታ ላይ አርፎ ይጠባበቃል። ዳና በጄት ውስጥ ተጓዦቹ እርሷና ሳሻ ሻዳኖፍ ብቻ መሆናቸው አስገርሟታል።
ወዴት ነው የምንሄደው?
ዳና ጠየቀች። ሳሻ ሻዳኖፍ ለዳና በሚያስደስት ፈገግታ
ወደ ሴብራ ነው
አሏት።
ሲብራ?
ዳና የሆድ ቁርጠት ስሜት ተሰማት።
ኦ፣
የጀት በረራው 4 ሰዓት አካባቢ ወሰደ። ዳና ስለገጠማት የጉዳዩ ፍንጭ ለማግኘት ጥያቄ መጠየቅ ፈለገች። ነገር ግን ሻዳኖፍ የተቀመጡት ለብቻቸው ነው። ዝም ብለዋል። ከዚያም በላይ ፊታቸውን አጨማዷል። አውሮፕላኑ በአንድ ትንሽ ኤርፖርት ላይ እንዳረፈ በጉዳዩ ላይ እያሰበች ነበር። አንድ 2110 ሴዳን ላዳ መኪና ቀዝቃዛ ወደ ሆነው የሬንጅ ጠጠር መንገድ ላይ ቆሞ ይጠብቃቸዋል። ዳና አንድ በጣም ከዚህ በፊት አይታ ወደማታውቀው ጸጥ ወዳለና ወደ ተጎሳቆለ ጥርጊያ ተመለከተች።
የምንሄደው ከዚህ በጣም ወደሚርቅ ቦታ ይሆን?
አለቻቸው።
ወደ ነበርኩበት ቦታ ስመለስ ይሆን?
ብላ እየሰጋች።
ይሄ በጣም አጭር ርቀት ነው፣ ነገር ግን መጠንቀቅ ይኖርብናል።
የምንጠነቀቀው ለምኑ ነው?
ጠየቀች። አጭር ጠባብና ልክ አንድ ትንሽ የባቡር ማቆሚያ የምትመስል መንገድ አለች። ግማሽ ደርዘን የሚሆኑ ፈጣን ዩኒፎርም የለበሱ ጠባቂዎች በባቡር ማቆሚያው ላይ ቆመዋል። ዳናና ሻዳኖፍ ወደ ዘበኞቹ ሲጠጉ የዳናን ቀለል ያለ አለባበስና ትጥቅ እያዩ በትኩረት ይከታተሏት ነበር። ከመካከላቸው አንዱ ወደ ዳና እየጠቆመ ለራሱ የመርካት ስሜት እየታየበት ፈገግታ አሳያት። «Тивозичи какай красивая зенувиния» አለ በራሽኛ ቋንቋ። ሻዳኖፍ በሰፊው ጥርሳቸውን እያሳዩ ፈገግ አሉና በራሽያኛ ቋንቋ የሆነ ነገር ሲናገሩ ሁሉም ዘበኞች አንድ ላይ ሳቁ።
ይህንን ማወቅ አልፈልግም
ስትል ዳና ወሰነች። ሻዳኖፍ ባቡሩን ሲያስቆሙ ከምንጊዜውም በበለጠ የመደናገጥ ስሜት ዳና ተመለከተቻቸው።
በዚህ ቀዝቃዛ በረዷማና ጭጋጋማ ወደ ሆነ ቦታ ባቡር ወዴት ነው የሚሄደው?
በባቡር ውስጥ ያለው አየር በጣም ይቀዘቅዛል። ሞተሩ ተነስቶ ጥቂት ደቂቃዎች ከተጓዙ በኋላ ከተራራ ላይ ተቦርቡሮ ወደ ተሰራ መሿለኪያ ውስጥ ደረሱ። ዳና በሁሉም ጎን ትንሽ ኢንች ራቅ ብሎ ያለውን አለት ድንጋይ ተመለከተች። ከዚያም ለየት ያለ የድንጋጤና ደመነፍሳዊ ቅዠት ተሰማት። ወደ ሻዳኖፍ መለስ አለችና
ወዴት እየተጓዘ እንደሆነ ሊነግሩኝ ይችላሉ?
ስትል ጠየቀቻቸው። ባቡሩ ለመቆም ሲል መንቀጥቀጥ ጀመረ።
እየደረስን ነው። እዚህ እንወርዳለን።
ሻዳኖፍ መለሱላት። ከባቡሩ እንደወረዱ ለየት ያለ ቅርጽ ያለውና 100 ያርድ ከሚርቀው በሲሚንቶ ወደ ተሰራው ሕንፃ አመሩ። ከሕንፃው ፊት ለፊት በሕንፃው ቁመት ልክ የነበረው የሽቦ አጥር ቆሞ ይታያል። ከዚያም በላይ በታጠቁ ወታደሮች ይጠበቃል። ዳናና ሳሻ ሻዳኖፍ ወደ በሩ ሲጠጉ ወታደሮች ሰላምታ ሰጧቸው። ሻዳኖፍ የፉጨት ድምፅ አሰሙ።
ክንድሽን እኔ ላይ አሳርፊና ሳሚኝ፣ ከዚያም ሳቂ።
አሏት።
ጄፍ ይህንን በጭራሽ ሊያምን አይችልም።
ብላ ዳና እያሰበች ተወጠረች። ክንዷን በሻዳኖፍ ላይ አሳርፋ ጉንጫቸው ላይ ሳም አደረገቻቸው። ከዚያም ለዛ የሌለው ሳቅ ሳቀች። በሩ ሲከፈት ሁለቱ ክንድ ለክንድ ተያይዘው ወደ ውስጥ ገቡ። ሚስተር ሻዳኖፍ ከቆንጆዋ ሴተኛ አዳሪ ጋር ሲገቡ ወታደሮቹ መልእክት ባለው አስተያየት ይመለከቷቸው ነበር። ለዳና የገረማት ቢኖር የገቡበት የሊፍቱ የመጨረሻ ክፍል መሆኑና ያም ከመሬት በታች የሚጓዝ መሆኑ ነበር። ወደ ሊፍቱ መውጫ ሲወጡ ወዲያውኑ በሩ ተጋጭቶ ተዘጋ። ወደ ታች መውረድ እንደጀመሩ
ወዴት እየሄድን ነው?
አለች።
ከተራራው ስር ወዳለ አንድ ቦታ።
ሊፍቱ ፍጥነቱን በጣም ጨመረ።
ወደ ተራራው ስር ምን ያህል ይርቃል?
ዳና በመበሳጨት ጠየቀች።
600 ጫማ ያህል።
ያለመቀበል ስሜት ፊቷ ላይ እያሳየች ዳና አተኩራ ተመለከተቻቸው።
ከተራራው በታች 600 ጫማ እንወርዳለን።
ወደ ታች ስንወርድ ምን እናገኛለን?
ጠየቀች።
ስንደርስ ታየዋለሽ።
ለጥቂት ደቂቃዎች ያህል የሊፍቱ ፍጥነት ቀነሰ። በመጨረሻ ሊፍቱ ሲቆም በሩ ተከፈተ። ኮሚሳር ሻዳኖፍ
እዚህ ደርሰናል ወይዘሪት ኢቫንስ።
አሏት።
ግን የት ነው ያለነው?
ሊፍቱን ወደ ላይ ከወጡ በኋላ 20 ጫማ ያህል ሳይጓዙ ዳና በድንጋጤ ቆም አለች። ወደ አንድ ዘመናዊ ከተማ በሚወስድ መንገድ ላይ ሱቆች፣ ሬስቶራንቶችና ቲያትር ቤቶች ይታያሉ። ወንዶችና ሴቶች በየመንገዱ ዳርቻ ውር ውር ይላሉ። ዳና ሙቀት ተሰማት። እናም በመንገዱ ላይ ከሚጓዙት ውስጥ አንድም ሰው ካፖርት እንዳልለበሰ አረጋገጠች።
እኛ ያለነው ከተራራ ስር ነው እንዴ?
አለች።
ትክክል ነሽ።
ነገር ግን
ብላ ከመናገሯ በፊት በድንጋጤ አፈጠጠች።
ሊገባኝ አልቻለም። ይህ ቦታ ምንድን ነው? ይህ ቦታ ምንድን ነው?
አሁንም አሁንም ጠየቀች።
ነግሬሻለሁ እኮ ክራዚያኖ ያዝስኪ 26 ነው።
ይሄ የቦምብ መጠለያ አይነት ነው?
በተቃራኒው ነው ያሰብሽው።
ሻዳኖፍ በፍጥነት ተናገሩ። ዳና በዙሪያ ያለውን ዘመናዊ ሕንፃ በድጋሚ ተመለከተችው።
ኮሚሳር፣ የዚህ ቦታ ዋናው ቁም ነገር ምንድን ነው?
ጠየቀች። ረዘም ያለና ጠንከር ባለ አመለካከት ካዩዋት በኋላ
የምነግርሽን ባታውቂ ይሻላል።
አሏት። ዳና ለስለስ ያለ ማስጠንቀቂያ የሚመስል ስሜት ተሰማት።
ስለ ፕላቲኒየም የምታውቂው ነገር አለን?
ይህንን ያህል ብዙ እንኳን አላውቅም።
ፕላቲኒየም የኒውክሌር አረር ኃይል ሰጪ ሲሆን ለአቶሚክ የጦር መሳሪያዎች መስሪያ የሚያገለግል ዋናው ቅመም ነው። የክራዚያኖ ያዝኪ 26 መቋቋም ዋናው ጠቀሜታው ፕላቲኒየም ለማምረት የሚያስችል መሆኑ ነው። ወይዘሪት ኢቫንስ፣ በዚህ ውስጥ 100,000 ሳይንቲስቶችና ቴክኒሻኖች ይሰራሉ። ለመጀመሪያው በጣም ቆንጆ ምግብ፣ ልብስና መጠለያ ነበራቸው። ነገር ግን እዚህ መኖር የሚችሉት አንድ ቅድመ ሁኔታ ያከበሩ እንደሆነ ብቻ ነው።
እውነትዎን ነው?
ከዚህ ግቢ ውስጥ ላለመውጣት ብሎም ላለመልቀቅ ቅድመ ሁኔታ ካከበሩ ብቻ።
ማለት አልገባኝም።
ወደ ውጭ መውጣት አይችሉም። ራሳቸውን ከቀሪው ዓለም ሙሉ በሙሉ ማግለል ይኖርባቸዋል።
ዳና ሞቅ ወዳለው መንገድ ላይ የሚጓዙትን ሰዎች እያየች ለራሷ እንዲህ ብላ አሰበች።
ይህ በጭራሽ እውነት ሊሆን አይችልም። ፕላቲኒየሙን የሚሰሩት የት ነው?
አሳይሻለሁ።
የባቡር ተሳቢው እየቀረበ ነው
ተከተይኝ።
አሏት። የባቡር ተሳቢውን አስቁመው ዳና ተከተለቻቸው። በተጨናነቀው ዋናው መንገድ ተጉዘው ወደ ውስጥ ተቦርቡሮ ወደ ተሰራው መሿለኪያ ሕንፃ ውስጥ ገቡ። ዳና ይህን ሊታመን የማይችል ስራ ከተማውን ለመገንባት የሚፈጀውን ዓመታት አሰበች። በጥቂት ደቂቃዎች ውስጥ መብራቶች እየደመቁ ሄዱ። የባቡር ተሳቢው ቆመ። አሁን የሚገኙት በጣም ትልቅ ወደ ሆነውና ወደሚያብረቀርቀው ላብራቶሪ ነው
እዚህ ደርሰናል።
አሏት። ዳና ሻዳኖፍን እየተከተለች በአድናቆት ዙሪያዋን ተመለከተች። ሶስት ታላላቅ ሬክተሮች በትልቁ ዋሻ ውስጥ ተጠልለዋል። ሁለቱ ቆመዋል። ነገር ግን ሶስተኛው በስራ ላይ ሲሆን በጣም በሚጣደፉ የቴክኒሽያን ካድሬዎች ተከቧል። ሻዳኖፍ እንዲህ አሉ።
እዚህ ያሉ ማሽኖች በየ3 ቀናት አቶሚክ ቦምብ ለማምረት የሚያስችል ፕላቲኒየም በበቂ ሁኔታ ያመርታሉ።
እየሰራ ያለውን ሬክተር በጥቆማ በእጃቸው አመለከቷት።
ሬክተሩ በዓመት ግማሽ ቶን ፕላቲኒየም በማምረት ላይ ያለ ሲሆን ይህም 100 ቦምቦችን ለማምረት የሚያስችል ነው። በሚቀጥለው ክፍል ተከማችቶ የሚገኘው ፕላቲኒየም የንጉሥ ራስማን ሀብት ያክል ይሆናል።
ኮሚሽነር፣ ያንን ያህል የተከማቸ ፕላቲኒየም ካላቸው ለምን ተጨማሪ ያመርታሉ?
ዳና ጠየቀች። ሻዳኖፍ በመሰላቸት
ይሄ እናንተ አሜሪካኖች Catch 22 ብላችሁ የምትጠሩት ነው።
አሏት። ቀጠል አድርገውም
ሬክተሩ ስራ እንዲያቆም ማድረግ አይችሉም። ምክንያቱም ይህ ከተማ ብርሃን የሚያገኘው ከፕላቲኒየም ከሚገኘው የኃይል ምንጭ ነው። ሬክተሩ እንዲቆም ቢደረግ በከተማው ብርሃንና ሙቀት ሊኖር ስለማይችል ለፋ ያለው ሕዝብ ወዲያውኑ በበረዶ ቅዝቃዜ ይሞታል ማለት ነው።
እንደዚያ ከሆነ በጣም አስቸጋሪ ነው።
አለች ዳና።
ከሆነ
ቆይኝ፣ የምነግርሽ አሁንም ችግሩ እንዳለ መሆኑን ነው። ምክንያቱም ለሳይንቲስቶችና ቴክኒሽያኖች እዚህ እየሰሩ እንዲቆዩ የሚያስችል ክፍያ ለመፈጸም የራሽያ ኢኮኖሚ አቅም የሌለው በመሆኑ ነው። ለወራት ያህል እንኳን ደሞዝ ሳይከፈል ቆይቷል። ከዓመታት በፊት የተሰጣቸውን ቆንጆቹን መኖሪያ ቤቶች ለመጠገን የሚያስችል ገንዘብ ባለመኖሩ እየፈራረሱ ይገኛሉ። ሁሉም የቅንጦት የተባሉ ሁሉ አሁን ምንም የሉም። እዚህ ያለው ሕዝብ እንዳለ ተስፋ እየቆረጠ ነው። እዚህ ተከማችቶ የሚገኘው ፕላቲኒየም በቁጥር ሊገለጽ የማይችል ቢሊዮን ዶላር ሲገመት፣ ይህንን ያመረቱት ሰራተኞች ግን ምንም የሌላቸው ሆኖ ከረሃብ ደረጃ ደርሰዋል።
ቀስ ብላ ዳና እንዲህ አለች።
እና የተወሰነውን ፕላቲኒየም ለሌሎች ሀገሮች ቢሸጡ ይሻላል ብሎ ያስባሉ?
እውነታውን ጭንቅላታቸውን በመነቅነቅ ገለጹላት።
ቴይለር ዊንትሮፕ የራሽያ አምባሳደር ከመሆኑ በፊት ጓደኞቹ ስለ ክራዚያኖ ያዝስክ 26 እንዳነጋገሩትና ስለ ቢዝነሱ መደራደር የሚፈልግ ከሆነ እንደሚችል ጠይቀውታል። ዊንትሮፕ ከመንግስታቸው ካፈነገጡ አንዳንድ ሳይንቲስቶች ጋር ከተነጋገረ በኋላ ለመደራደር ጓጉቶ ነበር። ነገር ግን ውስብስብ ያለው ሁሉም ነገር እስኪስተካከል መጠበቅ ነበረበት።
ዳና
ሁሉም ነገር እስኪስተካከል ብሎ ማለቱ
አሰበች እና በፍርሃት ተንቀጠቀጠች።
ከጥቂት ቆይታ በኋላ ቴይለር ዊንትሮፕ በራሽያ የአሜሪካ አምባሳደር ሆነ። ዊንትሮፕና ጓደኞቹ ከተወሰኑ አንዳንድ አፈንጋጭ ሳይንቲስቶች ጋር ሆነው ፕላቲኒየም በኮንትሮባንድ መልክ ወደ 6 ሌሎች ሀገራት ማለትም ሊቢያ፣ ኢራን፣ ኢራቅ፣ ፓኪስታን፣ ደቡብ ኮሪያና ቻይና በመላክ መሸጥ ጀመሩ። የቴይለር ዊንትሮፕ አምባሳደርነት የጠቀመው ብቸኛ ነገር ቢኖር የኮንትሮባንድ ንግዱን ለመቆጣጠር የሚያስችለውን ዘዴ በእጁ እንዲያስገባ ያስቻለው መሆኑ ነው።
ኮሚሽነሩ ቀጠሉ።
በጣም ቀላል ነበር። ምክንያቱም የአንዲት የቴኒስ ኳስ ክብደት ያህል ያለው ፕላቲኒየም አንድ የኒውክሌር ቦምብ ለማምረት በቂ ነው። ወይዘሪት ኢቫንስ። ቴይለር ዊንትሮፕና ሸሪኮቹ ደግሞ በቢሊዮን የሚቆጠር ዶላር አግኝተውበታል። ንግዱን በተመለከተም ሁሉም ነገር የሚቆጣጠሩት ግልጽ በሆነ መልኩ በመሆኑ ማንም የጠረጠራቸው አልነበረም።
ከረር ባለ ድምፅ ቀጠሉ።
ራሽያ የከረሜላ መጋዘን ትሆናለች ስንል ከረሜላ ከመግዛት ይልቅ አቶሚክ ቦምብ፣ ታንክ፣ ተዋጊ አውሮፕላን፣ የሚሳኤል መረብ መግዛት ቀላል ሆኗል።
ዳና የምትሰማው ነገር ሁሉ በደንብ ለማብላላት ሞከረች።
ለምን ቴይለር ዊንትሮፕ ተገደለ?
ጠየቀች።
ስስታም ሆነና ቢዝነሱን ሁሉ የግሉ ለማድረግ ፈለገ። ዊንትሮፕ ምን እየሰራ እንዳለ ጓደኛው ያወቀ ጊዜ ገደለው።
ነገር ግን ለምን መላ ቤተሰቡ ጭምር ሊገደል ቻለ?
ልጆቹ ስለ ፕላቲኒየሙ የማወቅ ዕድል እንዳይገጥማቸው በማሰብ ነዋ። ሚስጥር ሆኖ እንዲቀር ነዋ።
ዳና በድንጋጤ ተመለከተቻቸው።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 31 ነበር የተደመጠው። ክፍል 32ን ነገ ይዘን እንመጣለን።